ዛሬ ላይ አሁን ብዙዎቻችን ቆይ በኋላ ደውላለሁ፣ ቆይ በኋላ ሰራዋለሁ፣ ቆይ በኋላ አደርገዋለሁ፣ ከመተኛትና ከመብላት በስተቀር ሁሉንም ነገር እናራዝማለን። ስለዚህ አሁን ላይ ትልቅ ዋጋ ኖረን ነቅተን እንድንኖር የሚያደርገን ምንድን ነው? የመጀመሪያው ነገር ማለት ነው። የመጀመሪያው ነገር ስለ ትናንትና ሙሉ ለሙሉ ራሳችንን ይቅር ማለትና መተው አለብን። አንድ፣ ስለ ነገ ታላቅ ተስፋን መያዝ አለብን። ተስፋን የሚሰጠን ግን በውስጣችን ዛሬ ስለ ነገ የሚኖረን desire። ብዙዎቻችን በወጣትነት ጊዜያችንን abuse እናደርገዋለን። አሁን ያለውን ጊዜ ማለት ነው። ወጣትነት ማለት አሁን ዛሬ 60 ዓመት ከሆንኩ ዛሬ ይህ የወጣትነት ጊዜ ነው። ግልጽ ነው። ኧረ አርጅቻለሁ የሚል ካለ ከሱ በላይ የማይንቀሳቀሱትን ማሳየት። ሁላችንም ከኛ በላይ ካሉ ሰዎች ወጣቶች ነን። እውነት አስብ አይደለ? 60 ዓመት በሆን እኔ 70 ዓመት ሰው አጠገቤ ቢኖር ወጣት ነኝ አይደለም? ወጣት። እንደውም አንዷ ሴትዮ ምናምን እድሜያቸው 95 ነው እና ማህበር እናቋቁም ምናምን ብለው ሰፈር ውስጥ ያሉ አሮጊቶች ይጠሯቸዋል። ከዛ እሺ እመጣለሁ፣ ግን እነማን ናቸው ያሉት? እትዬ እንትን አሉ፣ ወይዘሮ እንትን አሉ፣ እትዬ እንትን አሉ ተብሎ ተነገራቸው። ወይ እትዬ እንትና እቺ ፍንዳታ ማለት ምን ለማለት ነው? ፍንዳታ ያሉት እሳቸው 95 ናቸው፣ እትዬ እንትና 65 ናቸው። ፍንዳታ ለምን ከእሳቸው አኳያ ናቸው። ስለዚህ ሁላችንም ወጣት ነን። አሁን ወጣት ሲባል ሁልጊዜ በጭንቅላታችን ውስጥ ያለ ኤጅ አለ። ከዚህ እስከዚህ በቃ ከዛ በላይ እኔ እዛ ውስጥ የለሁበትም። ስለዚህ አይመለከትም የለም። ሁላችንም ወጣቶች ነን። አሁን መንቃት እንድንነቃ የሚያደርገን ስለ ነገ ምን እንደምሆን፣ ምን እንደምፈልግ፣ የቱ ጋር እንደምደርስ ዛሬ ነው የምጨርሰው። ብዙዎቻችን የነገ ህይወታችንን አሁን ቁርጥም አድርገን እየበላን ነው ተኝተን ማለት ነው። ከዛ painful ይሆናል ያ life። እድሜያችን 10 ሲሆን 20 ቤትን አስቀድመን ቆርጥመን እንበለዋለን። 20 ላይ ከሰዎች በታች እንሆናለን። 20 ላይ እንደዚሁ የ30ን ቁርጥም አድርገን በላ። ምክንያቱም 20 ላይ የሚያምረንን ነው የምናደርገው እንጂ ምንን አናደርግም። 30 ላይ ያለውን ህይወቴ እንዲስተካከል 20 ላይ አልገነባውም። 30 ውስጥ ስገባ እንደዚሁ ለ40 ዓመት pain የሚያመጣን ነገር 30 ላይ ይሰራል። 40ም ለ60 ለ50፣ 50ም ለ60 እያለ። ስለዚህ ነገ ብኖር ብለን እናስብ አንደኛ። ከዛ ምኖር ከሆነ ያ ህይወት እንዲሆን የምፈልገውን ስንቅ ዛሬ ምን ማድረግ አለብኝ? መስራት አለብኝ። ዲዛይን ማድረግ አለብኝ። ተነስቼ ነቅቼ ለዛ ህይወቴ ዛሬ መሰብሰብ ያለብኝ ነገር አለ። ገንዘብ አይደለም የምሰበስበው፣ ግልጽ ነው። መገንባት ያለብኝ ነገር አለ ለዛ ህይወት። ለዛ ግን መንቃት አለብኝ። እንዴት እንንቃ? Next, from walking to nowhere ነው የሚለው። From walking to nowhere፣ ወዴትም ከመራመድ እንንቃ ነው። Walking to nowhere ምንድን ነው? አብዛኞቻችን ዛሬ ላይ ማህበረሰቡ የተቀበለውን common ነገር ካልሆነ ስራ ሊሆን ይችላል፣ ትዳር ሊሆን ይችላል፣ ሀብት ንብረት ሊሆን ይችላል። ከዛ ውጪ መኖሪያ ቦታም ራሱ አብዛኞቻችን አዲስ አበባ ከተማ ውስጥ ያላችሁ ሰዎች ሌላ ከተማ ስለመኖር አገር ማነው ከተማ ቀይሮ መኖር ልባችሁ ምን feel ያደርጋል? ደስ ይለዋል ወይንስ ፍርሃት አለ? ፍርሃት አለ በብዛት። ምንድን ነው ማለት ነው? ልክ ይሄ ከተማ ብቻ ህይወት እንዳለበት ሌላው እንደሌለው እናስባለን። እንደዛ መሆን የለበትም። አብዛኛው ሰው ከኢትዮጵያ ሙልጭ ብሎ ወደ ውጭ የተለያየ ቦታ የሚሄደው ለምንድን ነው? እዛ ህይወት ያለ እየመሰለ። እንግዲህ ፎቅ ወንድም አለ፣ አስፋልት እህት አትሆንም። ስለዚህ የምንኖረው ከሰው ጋር ነው። ከሰው ጋር ከሆነ ደግሞ እዚሁ ከነቃው የሁሉ ሰው አለ። ከነቃው በቋንቋዬ ላይ በባህሌ ላይ ወንድሜ፣ አክስቴ፣ አጎቴ፣ ጎረቤቴ የምንላቸው ማለት አበልጄ ምናምን የምንላቸው። የትኛው አበልጅ ነው ያለው አረብ ሀገር ስንሄድ? ደቡብ አፍሪካ የትኛው አጎቴ ነው ያለው? እነሱ ራስ ማንነታቸውን የማያውቁ ሰዎች አገር እኮ ነው የምንሄደው አይደል? ምን ስላለ? ስራ ብቻ። እዚህ ስራ ስለሌለ ነው አይደለም። ኢትዮጵያ ውስጥ ስራ ለሚፈጥር ሰው ትክክለኛ ቦታ ነው። ስራ መፍጠር ለማይችል ደግሞ ሌላው ሁሉ ትክክለኛ ቦታ ነው። ቀበቶ መሸጥ ሁሉም ሰው ይችላል። እዚህ ሽጥ ስትሉት አይ አጎቴ ያየኛል፣ ስለዚህ ሌሎች የውጭ ዜጋ እያየኝ መሸጥ ይሻላል ማለት ነው። አጎቴ ቢያይ እንደውም highly probable ይገዛኛል። ለምን እንደዚህ አናስብም? ስለዚህ መንቃት፣ አሁን ስለ ሀገር አይደለም ማውራቸው፣ ስለ ራስ ህይወት ነው። ምንድን ነው ጥቅሙ? እሱንም እናየዋለን። Wake up call፣ አሁን የጥሪ ደውሎች wake up call የምንላቸው አለ፣ የነቃ የንቁ ደውሎች። አንደኛ never, never, never give in።
ዊንስተን ቸርችል ነው ይሄን ያለው። ጦርነት ላይ እያሉ ማለት ነው ህዝቡን ሰብስቦ ዝም ብሎ ቆመ ቆመ ቆመና ምን ይላል ብለው ሲጠብቁ እቺን ብቻ ነው ያላቸው። በጭራሽ ተስፋ አንቆርጥም፣ እጅ አንሰጥም፣ አለቀ። እጅ አንሰጥም። ብዙዎቻችን በህይወታችን እጅ ሰጥተናል ወይስ አልሰጠንም? ሰጥተናል። ለድህነት እጅ ሰጥተናል። ለሀሜት እጅ ሰጥተናል። ለአነስተኛና ጥቃቅን ለመሆን እጅ ሰጥተናል። ይሄ ፖለቲካ አይደለም አደራችሁ። አነስተኛ ጥቃቅን ድርጅቶችን ሳይሆን እኛ የምናስበው ሀሳብ አንሶ አንሶ ትንሽ ሆነ፣ እቺን ካገኘው ትበቃኛል። ምን ማለት ነው? እንዴት ነው ንጉስ እቺን ታክል ያገኘው የሚባለው? ግልጽ ነው። ለምንድን ነው እንደ ንጉስ ራሳችንን ማየት ያለብን? አንድ ማለት በልባችን ውስጥ የሚገራርሙ ለሰዎች እርዳታ የመስጠት ፍላጎት አለ። እሱ እችን ታክል ይበቃኛል ተብሎ እንዴት ነው የሚሆነው? ስለዚህ ያንን ማውጣት መቻል አለ። ሁላችንም በፍቅር መኖር ፍላጎት አለ። ታዲያ እችን ታክል ትበቃለህ። በቃ መቼም ብዙዎቻችሁ ያላገባችሁ ሰዎች ስለ ትዳር ስታስቡ ልባችሁ ምን ይላል? Criteria ችን ትልቅ እናወጣለን። ፈልገን ፈልገን ስናጣ ወረድ፣ ይሄኛው ቢቀርም ችግር የለኝም፣ ይሄኛው ይሄኛው፣ በኋላ ወንድ ከሆነ እንደምንም ሴት ትሁን ብቻ፣ ከዛ ወንድ ይሁን ብቻ ድረስ መሄድ የለብኝም። በቃ የምትፈልጉትን እንዳለ ከዛ ለዛ ለምትፈልጉት ነገር ምን serve እንደምታደርጉ ይገባኛል ብሎ ማለት ነው። አለበለዚያ criteria ስንቀይር ስንቀይር መሄድ የለብንም። Never give in። ለትልቅ ነገር እንጂ ለትንሽ ነገር እጅ አትስጡ። በምንም አይነት እኔ የሚገባኝ ህይወት አለ፣ ለዛ ስጥር እሞታለሁ። ደስ ይላል። ይሄ ምን ይባላል? የኩራት ሞት እንጂ በትንንሽ ነገር ውስጥ እየቆጠቡ እየሰጉ ነዳጅ ጨመረ ሲባል ፌስቡክ ላይ መንግስት እየሰደቡ ከተቻለም አንዳንድ ጊዜ ድንጋይ ውርወራ ሲኖር አንድ ሁለት መስታወት ሰብሮ እየገቡ ነዳጅን ለማስቀነስ መሞከር። ጓሯችን ነዳጅ ተቆፍሮ ቢወጣ ነዳጅ ከመጨመር ወደኋላ አይልም። የኑሮ ውድነት gravity ን respect አያደርግም። Gravity ን respect አያደርግ፣ ወደ ታች ወርዶ አያውቅም። የትም አሜሪካ ውስጥ በጣም ስራ ሲያጡ ምን አደረጉ? እንትን ቦርድ አዘጋጁና "We are the 99%." Can you imagine? ሰላማዊ ሰልፍ ተሰብስቦ 99% ደሃ ነን የለንም። ስለዚህ 99% አስቡን። ፈጣሪን አይደለም አስቡ፣ መንግስት አስቡ። ዝቅ ብሎ እንዴት ነው በሰላማዊ ሰልፍ የሰው ልጅ ኑሮን ማሻሻል? የትም ሀገር አይችልም፣ ይበጣበጣታል እንጂ። ስለዚህ ምንድን ነው ማድረግ ያለብን? የኑሮ ውድነትን gravity respect ካላደረገ እኔ ምን ማድረግ አለብኝ? የኑሮ ውድነትን ማሸነፍ አለብኝ። ለማሸነፍ ደግሞ መንቃት የግድ ነው ነቅቼ ጎል ማስቀመጥ። ቅድም እንዳልኳችሁ ነገ ላይ ልደርስ የምፈልግበት የሆነ ግብ ያስፈልገኛል። በገቢ ዛሬ የማገኘው 5,000 ብር ነው። እኔ በዚህ ዓመት መጨረሻ ድረስ 20,000 ብር ገቢ ላይ መድረስ አለብኝ የሚል እምነት ያስፈልጋል። እንዴት አላውቀውም። ከዛ እንዴት የሚለው መንገድ ይመጣል። አዎ፣ ደፋርና ጭስ መውጫ አያጣም። የደፈረ ማለት በቃ ይገባኛል ነው። ጥያቄው ምንድን ነው? ይገባኛል፣ እኔ ይገባኛል። ለምን ለዚህ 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 ጉዳይ እንጂ ለስንት ሰው መድረስ አለብኝ ከራሴ ጨምሮ። የመጀመሪያው ልደርስለት የሚገባ ሰው ማን ነው? ራሴ ነው። የመጀመሪያው መጀመሪያ የመቀመጫዬን አለች ዝንጀሮ። ብዙ ሰው ግን የራሱ መቀመጫ ተወጋግቶ የሌላ ሰው መቀመጫ ሾህ ይነቅላል። በኋላ ብሶበት faint ያደርጋል፣ እሱ የተወጋው ማለት ነው። ስለዚህ መጀመሪያ የመቀመጫዬን አለች ዝንጀሮ የሚለው ምርጥ priority principle የሚያስተምር ነው። Never give in የመጀመሪያው። ሁለተኛው reasonable people work for the dreamers። ያው wake up call ነው ይሄ፣ ልብ አድርጉ። Reasonable ብዙ ሰው logical ነው አይደል? Logically ስታየው ይሄ አያዋጣም። Reasonable ምክንያታዊ ሰዎች ህልም ላላቸው አገልጋዮች ሆነው ይቀራሉ። እስቲ ሰው ለማገልገል የተፈጠራችሁ ሰዎች፣ ሰው ለማገልገል እናንተ ልታገለግሉ ነገር ግን ለእናንተ ምንም ህልም የሌላችሁ ማለት ነው። በህልማችን ሰው ማገልገል ይቻላል። ህልም ያለው ነው ብዙ ሰው የሚያገለግለው ወይስ የሌለው ነው? ህልም ያለው ብዙ ሰው ያገለግላል። ይኸው የኃይሌ አዳራሽ ያለንበት አዳራሽ ማለት ነው። አንድ dreamer እኮ ነው፣ ድህነቱን ያሸነፈ ቤተሰቡን አካባቢውን ሲያይ እንኳን international አውሮፕላን ላይ መውጣት መኪና ላይ መውጣት በጣም ትልቅ ሩቅ የሆነበት ሰው ተነስቶ አሸንፋለሁ አበደ ማለት ነው። ከ normal ወጣ ማለት ነው። ነቃ ማለት ነው። ዛሬ እኔና እናንተ እዚህ ቤት ውስጥ ይህን አገልግሎት ያገኘነው ስለከፈልን ሳይሆን dreamers ስለነበሩ። እኔና እናንተ መቼ ነው እንደዚህና ከዚህ በላይ የምናገለግለው? የነቃን ለታ። መንቃት ማለት ምን ማለት ነው? ብድግ ብሎ ከዚህ በኋላ እኔ ማለት እዚህ ጋር ልደርስ የሚገባኝ ሰው ነኝ ወይም ሞት። አንድ ነገር ልንገራችሁ፣ በጣም የሚገርም። እሺ ኃይሌስ ሲሮጥ ገጠር ስለሆነ ሁሌ ስለሚሮጥ ልምዱ ስለሆነ እኛ ከተማ እንትን ብለን እኮ ፓስታ ነው እግራችን። ስለዚህ በዚህ ብንሮጥ ምናልባትም ቱር ሊል ይችላል እሱን መሰካት ብላችሁ የምታስቡ ካላችሁ እንደኔ የራሴን ሀሳብ ነው የምነግራችሁ። ሩጫ አለና ከዚህ ወዲያ ለመሰባበር ካልሆነ አልችልም እንደሚል ሀሳብ አለመንቃትና መተኛት የለም። ሀሳብ አልችልም የሚል ሀሳብ ትልቁ አለመንቃት፣ ትልቁ መተኛት እሱ ነው። ዊልማ ሩዶልፍ የምትባል አንድ አሜሪካዊት እግሯ በፖሊዮ ምክንያት በብረት ታስሮ ነው የምትሄደው። ከዛ በትምህርት ቤቷ ውስጥ high school ውስጥ ለአስተማሪዋ ምን ትለዋለች? የኔ ህልም በሩጫ በዓለም ግንባር ቀደም መሆን ነው ስትለው እብዱ አስተማሪዋ ምን ይላታል? ባንቺ ፍላጎት በእኔ የስልጠና ብቃት ይቻላል አላት። ከዛ ለቤተሰቧም ስትናገር ቤተሰቦቿ ምን አሉ? አስቡት፣ እኔና እናንተ እንኳን በእግሩ ላይ ችግር ያለበት ሰው ይቅርና እግር ያለው ልሮጥ ሲል ኧረ እባክህ ይቅርብህ እባካችሁ ማለት ሰው ነቅቶ ቢሞት ይሻላል። ተኝቶ ከሚሞት ነቅቶ ኖሮ ቢሞት የነቃለት አንድ ቀን በቂ ነው። ተኝተን ግን ሁልጊዜ ለመነሳት እንደሞከርን አይታችኋል። ጠዋት ከእንቅልፍ ለመነሳት ሙከራው ከባድ አይደል? እንደኔ ከሆናችሁ ማለት ብድግ የሚሉ ሰዎች ጥቂት ይኖራሉ። እኔ ግን ሰዓት እያየሁ ሰብሊ ተነስ ብላኝ ቆይ ልበሽና ቆይ ጨርሽና ቆይ ምን አለፋችሁ ብቻ በሩ ጋር ስትደርስ ነው የምነሳው። ሁሌ እንደዛ አንድ አይኔን ጨፍኜ አንድ አይን እያየሁ ብወጣ ጠዋት የጠዋት እንቅልፍ ቁርጥ ማለት እኮ እሱ ነው። የምወደው ስለሆነ ነው የምነግራችሁ። ይቺ ሴት አስቡት፣ ገና ልጅ ነች፣ ገና ወጣት ነች። ባንቺ ፍላጎት በእኔ የማሰልጠን ብቃት ይቻላል። ከዛስ አለማመዳትና አስቡት እግር ካላቸው ጋር አንድ ላይ ሮጠች። ከዛ እዛ ላይ መጽሐፉ ላይ ምን ይላል? ዌልማ የዛን ጊዜ ውራ ማለት እነሱ ሮጠው ጨርሰው ምናልባት ወደ ቤት ሄደው ማለት እሷ እየሮጠች መጣ። ጠብቋት ምን ይላታል? ብራቮ አሁን ጨርሰሻል ውድድርሽ። ግልጽ ነው። ብዙዎቻችን አይ አላልኩም፣ ያው እንደዛ ነው። እሱን እናሸንፍ ነው። ይሄ እኮ ነው የተኙ ሰዎች ሲመካከሩ መከራ ነው። በማህበር ተደራጅተው መተኛት ያቆማል። ስለዚህ በሚቀጥለው ምን ቢሆን ጥሩ ነው? በአንድ ወር ልምምድ ውስጥ ሶስት ሰው ቀድማ ገባች። እግር ያላቸውን በብረት እየሮጠች አስቡት፣ እምነቷ እየተለወጠ መጣ። የኔ ነው ማለት ነው። መጀመሪያ መሮጥ በራሱ ማሰብ ችግር ነው አይደል? ትልቁ ፈተና እሱ ነው። ፍላጎትን መኮትኮት እሱ ነው። ዛሬ ላይ ሆናችሁ ትላንትን እርሱት፣ ነገ ግን እዚህ ጋር እደርሳለሁ የሚለውን ፍላጎት ይዞ አትደርስም የሚሉ ምንም ነገሮች የተሳሰሩ ብረቶች እግራችሁ ላይ ቢኖር እኔ አሸንፋለሁ ያለ ያሸንፋል። እሱ ነቅቶ መኖር ነው። በአንድ ዓመት ጊዜ ውስጥ ከትምህርት ቤቷ አንደኛ ወጥታ አሜሪካ ውስጥ የትምህርት ቤቶች ውድድር ላይ እንድትሳተፍ ተደረገ። ከዛ top three ውስጥ ወጥታ ከ1 እስከ 3 ስንተኛ እንደሆነ ረስቼዋለሁ። ወጥታ ለአሜሪካን ኦሎምፒክ ወክላ ለመወዳደር ቀረበች። የሚገርመው በዚህ መካከል ምን ሆነ? እግሯ ዳነ፣ ብረቱ ተፈታላት። ከዛም ጊዜ በፊት ማንም ያልቀደማት አንድ ጀርመናዊት አትሌት ነበረች። ዌልማ በ brace የታሰረው እግሯ፣ ቀጫጫው እግሯ የነበረች ሴት ኦሎምፒክ ላይ 1960 ላይ አሸነፈች። እኔና እናንተ ምን የታሰረ ነገር አለ? ብረቱን አትዩ። አልችልም የሚል ነገር አስሮናል። እድሜ ሄዷል የሚል ነገር አስሮናል። አልተማርኩም የሚል ነገር አስሮናል። በእኛ ቤተሰብ እንዲህ አይነት ነገር የለም የሚል ነገር አስሮናል። ስለዚህ እነዚህን የታሰሩት በጭንቅላታችን ላይ የታሰረውን brass ምን ማድረግ አለብን? መፍታት አለብን። ለመፍታት እችላለሁ ብለን የምንፈልገውን ያንን ህልማችንን ማወቅ። There is a dream in us። በውስጣችን ሁልጊዜ ሊኖር የሚፈልግ፣ ሁልጊዜ ልውጣ ልውጣ የሚል ህልም አለ። ማንም አያሳድግልንም። እኛ የነቃንለት ብቻ ከእንቅልፋችን ስንነቃ ያኔ ምን ይሆናል? መኖር እንጀምራለን። ያኔ ቀና ብለን እንራመዳለን። ምንም ይሁን ዛሬ ስታዩት የማይደረስ ሊመስላችሁ ይችላል። በጣም ታላቅ ግዙፍ ከእናንተ ጋር ሲወዳደር እዛ ላይ መድረስ ማለት አስፈሪ ሊመስል ይችላል። ነገር ግን ያ አስፈሪ ህልም የማን ነው? የእናንተ። የተወለደው በማ ውስጥ ነው? በእናንተ ውስጥ። ማንም ወደ ህይወት ሊያመጣው አይችልም። ሰው መርዳት ሊሆን ይችላል። ግልጽ ነው። ለብዙ አቅመ ደካሞች መድረስ ሊሆን ይችላል። በጣም መንፈሳዊነትን ይዞ ማገልገል ሊሆን ይችላል። ፍርሃትን አቁሙ፣ ንቁ። ካላችሁበት የቀን ቅዠት መንቃት ያስፈልጋል። የነቃን ዕለት ነው የምንለው። አብዛኞቻችን ጠንክሬ እየሰራው ነው፣ እየለፋሁ ነው፣ ነቅቻለሁ የሚል የተሳሳተ ንቃት አለ። ሰዎች ጠንክረው እየለፉ እኮ ነው ድሃ የሚሆኑት፣ እየለፉ እኮ ነው ፍቅር የሚያጡት፣ እየለፉ ነው ሰላም አጥተው የሚሞቱት። ስለዚህ መንቃት ማለት ምን ማለት ነው? ባለንበት ምንድን ነው ፍላጎቴ? እኔ ብኖርለት፣ ባደርገው፣ ብፈጽመው፣ ብደርስ ደስ የሚለኝ፣ ከኔ በላይ የሆነ፣ ለእኔ ብቻ የሚያገለግል ሳይሆን ለሌሎች የሚተርፍ፣ ቤት፣ መኪና፣ ምናምን፣ ጫማ፣ ልብስ ሳይሆን ከዛ በላይ የበለጠ፣ የደረስኩበት ዕለት በየቀኑ የሚያስደስት፣ እፎይ እንኳን ደረስኩ የሚያስብለኝ ምንድን ነው? አለ ህልም በውስጣችን፣ እሱን እንድንኖር ማለት ነው። The way to get ahead is to start now. ዊሊያም ፋደር የተባለ ሰው ምን ይላል? The way to get ahead is to start now. አሁንም wake up call ነው። ዛሬ እኔና እናንተ ሁልጊዜ የማንቂያ ጥሪዎች እነዚህ ናቸው። ወዴትም ወደ ህልማችን መሄድ ስንፈልግ፣ ልታሳኩ የምትፈልጉት ታላቅ ነገር ጋር መድረስ ስትፈልጉ፣ ልብ አድርጉ። ታላቅ ነገር ማለት በቤት ውስጥ ያለ ሰላምና ፍቅር ሊሆን ይችላል። በልባችሁ ውስጥ ያለ ሰላማዊ ቤተሰብ መመስረት እፈልጋለሁ ካላችሁ፣ ዛሬ ያለው ጭቅጭቅ፣ ያለው ሰላም ማጣት፣ ያለው ትርምስ በቤት ውስጥ በጣም በቃ ውይ እኛ ቤት ሰላም ከሚሆን ዓለምን ሰላም ለማድረግ መሞከር ይሻላል ድረስ አስጊ ከሆነ እሱ ነው እንግዲህ ያንን brass እንግዲህ አስቡት። ዊልማን አትርሱ። የሰው ልጅ በራሳችን አድርገን እንየው። በብረት ታስራ ሮጬ ዓለምን መሮጥ እኮ አንድ ነገር ነው። በዓለም ቁጥር አንድ ሯጭ እሆናለሁ ብሎ ለማሰብ እኮ ክፍተት የላትም፣ material የላትም፣ ምንም ደጋፊ ነገር የላትም። ስለዚህ ደጋፊ ነገር አትጠብቁ። ምንድን ነው የምትፈልጉት? ምርጥ ትዳር ነው የምትፈልጉት? ምርጥ ትዳር። ከዛ እሱን dream አድርጋችሁ ለዛ ዛሬ ምንም ፍንጭም ከሌላችሁ ፍንጩን ተዉት። ለዛ ግን ስሩለት። ምንድን ነው የሚሰራው? የመጀመሪያው መንቃት መፈለግ፣ እሱ ራሱ ስራ ነው፣ ትልቅ ስራ። እኛ ስንነቃ በጭንቅላታችን ውስጥ የምንፈልገው ነገር ግልጽ ሲሆን ነገሮች ሁሉ ወደዛ ያመሩልናል። አጋጣሚዎች ሁሉ ወደዛ ያመሩልናል። Opportunity ዎች ሁሉ ወደዛ ያመሩልናል። ያ ነው እንግዲህ the way to get ahead is to start now። ስለዚህ ወደፊት መሄድ ትፈልጋላችሁ፣ ወደኋላ ማሰብን ማቆም፣ ዛሬን አለመኖር ማቆምና መኖር መጀመር ከፈለግን wake up እንንቃና ምንና ወደ ነገ መራመድ እንጀምር። ነገ የምንለው ግን ነገ ዛሬ ቀን ስንት ነው? ሮብ ነው አይደል? ሐሙስ የሚባል ነገ የለም። የእያንዳንዳችን ነገ ህልማችን ውስጥ ነው ያለው እንጂ ለሁሉም ሰው ሐሙስ፣ ለሁሉም ሰው አርብ፣ ለሁሉም ሰው ቅዳሜ ስሙ ነው እንጂ በውስጡ ያለው ህይወት የተለያየ ነገር ነው ያለው። ያ የተለያየው ነገር ግን የኔና የእናንተ ነገ እንዲሆን ዛሬ ነቅተን ነገዬ ይህን ይመስላል፣ 2008 ይህን እንዲመስል እኔ እፈልጋለሁ። እንዴት እንደሚመስል እኔ አላውቅም፣ ነገር ግን እፈልጋለሁ። ስለዚህ እስከፈለኩ ድረስ አገኛለሁ። አንድ ነገር ልንገራችሁ፣ በህይወታችሁ እስኪ በህይወቱ በጣም አጥብቆ የሚፈልገውን ነገር የሚነግረን ሰው አንድ በዚህ ምድር ላይ እስካለሁ እንደው ይህንን በእውነት ናፍቄዋለሁ፣ እስከ ዛሬ ድረስ አላገኘሁትም፣ ግን በጣም እፈልገዋለሁ፣ እንደውም እዚህ ሰው ፊት ብናገር ደስ ይለኛል የሚል ሰው ካለ፣ እሺ፣ ምንድን ነው የምትፈልገው?
ኢትዮጵያ ገብቶ መኖር።
ኢትዮጵያ ገብቶ መኖር?
Yeah.
ገባህ እኮ።
እና መኖር like እዚህ ነዋሪ ሆኖ መኖር።
ነዋሪ አይደለም።
Yeah.
Okay። አሁን ይህንን ፈለገ፣ እጅግ በጣም ፈለገ።
ከልቡ ፈለገ every day ይቻላል ከሚለው ስሜቱ ጋር መግባት ይቻላል ነው አይቻልም? ለነገሩ አሁን ራሱ እኮ ተመልሰህ የምትሄደው ፈቅደህ ነው። አይገርም? በቂ ምክንያቶች አሉ። እነዛ ብረታ ብረቶች ሁለት ነው ምርጫ። ብረቱ እስኪበጠስ ድረስ አምኖ መሮጥ፣ እስኪበጠስ ድረስ አምኖ መሮጥ። ይሄ ገብቶ መኖር የሚለውን በጭንቅላት ይዩ ቤት ውስጥ ለጥፈው በቃ ኢትዮጵያ ውስጥ ገብቼ መኖር ትልቁ ህልሜ ነው። ይሄ አንገብጋቢ ነው። ለሰዎች አውራ፣ ኧረ እባክህ አይቻልም የሚሉ አሉ አይደል? በጣም እነማን ናቸው ደግሞ የሚሉ ኢትዮጵያውያን አይገርምም? ማንም ኬንያዊ አትግባ የሚል የለም፣ ኡጋንዳዊም የለም፣ አሜሪካዊም የለም፣ ካናዳዊም የለም፣ ቻይናዊም የለም፣ እንግሊዛዊም የለም። ማነው አትግባ የሚል? ኢትዮጵያዊ። ይሄ ምን ይባላል? ብረታ ብረት። ይህም ብረታ ብረት ምን ማድረግ ይቻላል? በጥሶ መጣል። ግልጽ ነው። በህይወታችን የምንፈልገውን ነገር ለማግኘት እየጣሩ መሞት ራሱ by the way እስኪገባ ድረስ ያለው ፍላጎት ከፍተኛ ነው ወይስ አይደለም? ለማግኘት መሞከር፣ ያ የምትፈልጉትን ነገር ለማግኘት መሞከር ራሱ ደስታ አለው የለውም? ደስታም ተስፋም አለው። አይ አልችልም ካለ ምን ይሆናል? አልችልም ያለው እኮ ማንንም አይደለም፣ የራሱን ደስታ ነው አልችልም እኮ የሚለው ሰው። ስለ እሱ አይደለም ማውራው አሁን ስለ እያንዳንዳችን። እኔ በህይወቴ ማሳካት የምፈልገው ነገር፣ ለምሳሌ የምፈልገው ነገር አንዱ በ2024 ኢትዮጵያ ቁጥር አንድ ሀገር ሆና ማየት። ማታ ማታ አይኔን ጨፍኜ visualize ሳደርግ እያንዳንዱን ሰፈር አያለሁ። እያንዳንዱ ሰፈር ምርጥ ምርጥ መንገዶች፣ ወደ ውስጥም ስትገቡ የሚገርሙ አስፋልቶች፣ pavement ኦች፣ የሚያማምሩ ቦታዎች፣ ህንፃዎች፣ ሰዎች በቃ ህግን የሚያከብሩ ሰዎች፣ ግልጽ ነው። የትራፊክ መብራት ራሱ ለእግረኞች ኖሮ ቀይ በርቶ ማለት ነው ሰው ቁም ይላል። ማንም የለም፣ መሽቶም የሚቆም ህግ አክባሪ ሰው አያለሁ። እኔ የማየውን ነው የምነግራችሁ። አይ የሚል ብረታ ብረት አለ። እኔ እስከ መቼ ነው የምሰራው? እንደዛ እስኪሆን ድረስ። ለምን እዛ መድረስ እኮ አለ አይደል? መሄድ እስካለ ድረስ መድረስ አለ፣ እንዳትጠራጠሩ፣ መድረስ አለ። ስደርስ ደስ ይለኛል ወይስ አይለኝም? አስቡት። ይሄ ነገር አይሳካም። ዛሬ ለምሳሌ ስልጠና እንደዚህ ጠርተን ማለት ነው። ከዛ አንድ መደዳ ብቻ ቢመጡ የመጀመሪያው አይ የኢትዮጵያ ሕዝብ እንለወጥ ብንላቸው አንደኛ እንሁን ብንላቸው እምቢ አሉ አይደል? መቼም ለ30ኛ አንሰራም፣ ለመቶኛ አንሰራም አይደል? ወይንም ሀገራችንን ወደ ቁልቁል መውሰድ የሚል ህልም ይዘን በእሱ እየተደሰትን ልንኖር አንችልም። ስለዚህ ይሄንን ፈልጎ ያንን ለማግኘት መሄድ ያስደስታል። ምግብ አይታችኋል። በጣም ርቧችሁ የሆነ ነገር ለመብላት ፕሮግራም አድርጋችሁ ከጓደኞቻችሁ ጋር ክትፎ የምትወዱ ካላችሁ እንደኔ ክትፎ ወይም ቁርጥ ቀጠሮ ይዛችሁ እስክትበሉ ያለውን ሰዓት አይታችኋል። ምራቃችን እኮ እንደ እንትን ራሱ እያጠራቀምን መሄድ የምንችለው ያክል ነው የሚመጣው እስክንደርስ። ለምን በቃ by the way እንደዛ ብለን ተደስተን ተደስተን እዚህ ጋር ደረስን። ምናልባት ከ22 እስከ ፒያሳ ከሆነ የምንሄደው በዛ ሰዓት ሁሉ ባለው ጉጉት ደስ የሚል ፍላጎት በቃ ልንበላ ነው በሚለው ከዛ ክትፎ ቤቱ ዛሬ ክትፎ የለም አሉ እንበል እንደ መብራት ቢባል ከዚህ እስከዚህ የተደሰትኩት አልተደሰትኩም እንዴ? ተደስቻለሁ እኮ እስከምመጣ ድረስ ስለዚህ ትክክል ነው ማለት ነው። በህይወታችን ደስታን ከኛ ጋር ልናቆይ የምንችለው የመድረስ ፍላጎት ነው። አብዛኛው በህይወታችሁ ያለው ነገር የሚገርማችሁ እስክትደርሱ ድረስ ነው። ከያዛችሁት በኋላ ምን ይሆናል? ግጥም አድርገን በልተን ለዚሁ ነው በሬን ያረድኩት። የ need hierarchy ን ካያችሁ የ need hierarchy ን እስከተወሰነ ድረስ ያሉ need ኦች ወደፊት እናያቸዋለን። እስከተወሰነ ድረስ ያሉ needs ሲሟሉ demotivate ያደርጋሉ። Basic needs ምግብ፣ ልብስ፣ ሞባይል ትዝ ይላችኋል። ምንወደው ሞባይል እስክንገዛው ድረስ ወይ እስኪላክልን ድረስ። ከዛስ አንድ ወር ከተጠቀምን በኋላ game ራሱ እንደዚህ ነው የምንጫወትበት። የመጀመሪያ ጊዜ እንዳትነኩት፣ ኪስ ራሱ ሲገባ ምን አለ በዚህ ኪስ ጠንካራ ነገር ካለ እንዳይሟጭረው ምናምን ወይም እንደ እንትን ነገር መያዣ ነገር ቢኖረው አይደል እንክብካቤያችን። ከዛስ በኋላ እንዳልኳችሁ ነው game ስንት ጊዜ እንከሰክሰዋለን። ስለዚህ እነዚህ basic needs ሲሟሉ ምን የሚያደርጉ ናቸው? Demotivate or ሞራልን የሚቀንሱ ናቸው እስኪሟሉ ያለው ስሜት። ስለዚህ everyday በሞራል መኖር ካለብን ሁልጊዜ ታላቅ ግብ እናስቀምጥ። ስንደርስ ሌላ ምን እናርግ? ታላቅ ግብ እንደዚሁ እናስቀምጥ። አለቀ ያለለት በጣም dissatisfied እንሆናለን።
ስለዚህ አለቃት የሰው ልጅ አለቀ የሚባለው ሲጨርስ ነው። አለበለዚያ dream እያደረገ by the way ለሚፈልጉት ነገር መኖርና ከዛ አሳክቶ ለሌላ ነገር መኖር በቃ መቼ ነው ታዲያ መኖር? ኑሮ እኮ ማለት እሱ ነው። ኑሮ ማለት ማሳካት ነው። Game, life is a game፣ ጨዋታ ነው። ሁልጊዜ score እያደረገን የምንሄድበት። ብዙዎቻችን ግን it's a game እንደገባብን ነው። እንደውም የሚገባብን ጎል ሰልችቶን ኧረ እኔ አሁን ሰው ነኝ ባል ነው፣ እኔ አሁን ኢትዮጵያ ውስጥ እንትን ከመሆን እንትን ሀገር እንትን ሆኜ ብፈጠር ይሻለኝ እስክንል ድረስ ሰውነታችንን ወደ ኮባ መቀየር የተመኙ ሰዎች ብዙ አሉ። ይህ ምን ይባላል? በቃ ተኝተን ስንኖር ኮባ senior ኣችን ሆኖ ቁጭ ይላል። ማለት dream ኣችን እሱ ነው። አንድ ቀን ኮባ ሆኜ አረንጓዴ እስክንል ድረስ ማለት ያንን ሀሳብ የሚያስቀይረን ፍላጎት። ይህም ፍላጎት ማንም መጥቶ አይሰጠንም። ቅድም ወንድሜ እንዳለው አጠገብ ያለ ሰው እንደውም አርፈህ ተቀመጥ፣ ተው ይቅርብህ ነው የሚለው። ስለዚህ እየፈሩ መኖርና መሞት አይወዳደሩም። መሞት በስንት እጥፍ ይበልጧል። እየፈራ መኖር አንድ ሰው ኖረ ይባላል። ስንሞት እኮ አረፈ ነው። እኔ ጋር ናችሁ? አረፈ። የፈራም ያርፋል፣ የኖረም ያርፋል። ፈርቶ ፈርቶ አረፈ ከመባል ደግሞ ኖሮ ኖሮ አረፈ ይሻላል። በቃ እሱስ ይረፍ ጥሩ በቃ ሰርቷል የምንባል ሰዎች እኮ መሆን አለ። ለሰው አይደለም፣ አሁን በውስጥ ያለ satisfaction። አብዛኛው ሰው ለምንድን ነው በሱስ ውስጥ መዝናናት ሲባል መለኪያ ብቻ የሚታየን ለምንድን ነው? ምን ይደረግ፣ መንግስት ሜዳውን ሁሉ ኮንዶሚኒየም ሰራበታል። ለዚህ ነው አይደለም። ሜዳ አንዳንድ ቢሰራልንም ሜዳ ላይ ምናልባት camp fire አድርገን እንጠጣታለን እንጂ ሌላ ነገር አንሰራበት። ጭንቅላት ነው የሚሰራው፣ ስፖርትም የሚሰራው የሚዝናናውም ጭንቅላት ነው እንጂ ሜዳ ስላለ አይደለም፣ ኳስ ስላለ አይደለም። ስለዚህ በውስጣችን ሁልጊዜ dream የምናደርገው life style መቅረጽ አለብን። እኔ እንዲህ ብኖር ደስ ይለኛል። እኔ ብኖር ደስ የሚለኝ ብዙ ሰዎች ይላሉ፣ አይፈልጉም። መኖር የምፈልገው እርሻ መካከል ጠዋት ተነስቼ እዛው ግቢ ውስጥ ቢሮዬ ይኖራል፣ እዛ መግባት እፈልጋለሁ ቤቴ ውስጥ። ከዛ የተወሰነ ሰዓት የምጽፈውን ማሰለጥነውን እሰራለሁ። ከዛ ግን ወጥቼ ማረስ እፈልጋለሁ። ግልጽ ነው። ማርሰው ግን ለመኖር ሳይሆን ከተፈጥሮ ጋር ለመሆን ጓንቴን አድርጌ ትራክተሬ ላይ ወጥቼ አርሼ አርሼ ከዛ ምሳ ሰዓት ላይ መጥቼ ገበሬ ሲበላ አይታችኋል። ይብላ እኮ ነው የሚመስለው። እኛ ሀገር ስንመጣ ምሳ ሰዓት ሲደርስ ምንም motivate ስላልሆን ምን እንብላ፣ አስተናጋጇ ትመጣለች ወይም ይመጣል። እንትን አለሽ፣ ሌላስ ሌላስ ሌላስ፣ መብላት ሰልችቶናል፣ መስራት ሰልችቶናል፣ መተንፈስ ሰልችቶናል። ሁሉም ነገር ለምን ምንም purpose የለንም። ከምሳ ከበላው በኋላ ያው ባልበላስ እንደውም አንዳንዴ መራብ አሪፍ ነው። ለምን ቢያንስ በመብላት ሞራል እንድንኖር ቁርስ ዘሎ ምሳ ሰዓት ላይ motivate ነው ለመብላት ከተፈጠረ ማለት ነው። ግን አይደለም። የሰው ልጅ እንዲያገለግል እንዲሰጥ ነው የተፈጠረው። ህልም አለ በውስጣችን። ያ ህልም እኮ ሰዎችን ያገለግል። ብዙ ሰዎች ዝቅ ብዬ እኔ ሰው እያገለገልኩ ነው። በምንድን ነው የምታገለግል? በእጅና በእግር አይደለም። ህልማችን ከውስጥ ሲወጣ system ይሆናል። የተዘረጋው system ሰዎችን በህይወት ባንኖር እንኳን ያገለግላል። ስለዚህ ምንድን ነው ህልማችሁ? ያ ህልማችሁ መኖር አለበት ወይ? ግጥም አድርጎ ለሱ ከእንቅልፍ በጠዋት ስትነሱ ደስ ይላችኋል። ለሱ ማታ ስታመሹ ደስ ይላችኋል። ስትራቡ ደስ ይላችኋል። ተራቡ አይደለም ደስ ጠግበንም እየተከፋን ነው። አሁን ግን ተርበንም እንድንደሰት እንድንራብ አይደለም። ግጥም አድርጎ ያስበላችኋል ለእናንተም ለሌላውም። ነገር ግን ለዛ ስትሉ ቆይ ስራ ላይ ነኝ ብላችሁ ሳትበሉ ትቀራላችሁ። ለዛ ስትሉ የምትጥሷቸው ነገሮች ይኖራሉ። የምትተዋቸው personal interest ኦች ይኖራሉ። ግን በሚገርም ሁኔታ ደስተኛ ትሆናላችሁ። እሱ ነው wake up call ላይ ነን አሁንም። የሚቀጥለው paralyze resistance with persistence። Resistance ይሄ ፍርሃት አለ። Resistance የሆነ ነገር ልትሞክሩ ስትሉ እንደ ዊልማ ልሩጥ ብላ ስታስብ እኮ በጭንቅላቷ ውስጥ ምናምን ወይኔ በዚህ እግሬ እንዴት አድርጌ እሮጣለሁ፣ resist ያደርጋታል። ስለዚህ resistance ን paralyze አድርጎ ራሱ የገንዘብ ማነስ ነው resistance በህይወታችን ያለው፣ የእውቀት ማነስ ነው resistance ያለው፣ ምናልባት ሰላም ማጣት ነው resistance ያለው። ምንድን ነው በህይወታችን ውስጥ እንቅፋት የሆነብን? አጠገባችን ያለ ሰው ነው resist የሚያደርገን እንዳንለወጥ፣ ቤተሰብ ነው ጫና የሆነብን። እሱን resistance በጽናት paralyze አድርገው በራሱ ይተዋል። እኔ ትዝ ይለኛል የግል ስራ ጀምሬ ስሰራ አክስቴ ሁል ጊዜ የጡረታ ስራ እንድሰራ dream ዋ ነው። Dream board ዋ በጭንቅላቷ ውስጥ አለ። ይሄ ልጅ ማለት አርጅቼ 65ኛ ዓመቴ ላይ ጡረታ ወጥቼ ጡረታዬን በሰላም እየበላው እንድኖር፣ የጡረታ ሰላም፣ can you imagine? የጦርነት ሰላም ማለት ነው። ምንድን ነው በጡረታ ውስጥ ያለው ሰላም? ምንም ሰላም የለውም። ስለዚህ እንደዛ ትፈልጋለች። ለምን? የምታውቀው እንደዛ ነው። በፍቅር ስለምትወደኝ ሁል ጊዜ ስታገኝ አይ እንደው ያንን የጡረታ ስራ ትተህ ተመልሰህ እኮ የጡረታ ስራ ብትሰራ፣ ለምን the biggest dream is ጡረታ። አይ ብዬ አልሰማም ብዬ ዝም ብዬ መስራት ጫና አለው። ከምትወዷቸው ሰዎች ከቤተሰብ እንዲህ ብታደርግ ይሻላል ጫና አለው። ይኸው paralyze resistance by persistence፣ በመጽናት resist የምትደረጉትን ነገር እንዳለ እንዴት paralyze። ከዛ ሰርቼ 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 4 ዓመት ይመስለኛል or 3 ዓመት ከምናምን መኪና ገዛሁ። መኪና ገዝቼ ወደ ቤት ሄጄ ኑና ውጡና እዩ ማለት አክስቴ አይታ ደስ አላት። እንዴት ነው የጡረታ ስራ ልፈልግ ስላት፣ አይ ይቅር በለኝ በድያለሁ፣ ወደኋላ ጎትቼሃለሁ። I paralyzed resistance by persistence። ስለዚህ ምንድን ነው resistance ያለባችሁ? ከምትወዷቸው ሰዎች መካከል ደግሞ እጅግ በጣም የቅርብ የሆነ እኔ የሚባል አንድ ሰውዬ በውስጣችሁ አለ። ተው እረፍ፣ ይቅርብ፣ አርፈህ ተቀመጥ፣ ጎመን በጤና ምናምን ትርር አድርጎ የሚያስቀምጣል። በጣም senior የሆነ ማንነታችን በጣም logical የሆነ paralyze resistance by በመጽናት ያንን paralyze አድርጉት። አስቀምጧቸው እነዛን ነገሮች እና ወደ ህልማችሁ በመጽናት paralyze ታደርጓቸው። ጽናት የማይሰብረው ድንጋይ የለም። ጥንካሬ አያስፈልገንም በህይወታችን። በህይወታችን የሚያስፈልገን ጥንካሬ ሳይሆን ጽናት ነው። እኔ እንዲህ አይነት ሰው ነኝ፣ እዚህ ጋር የምደርስ ታላቅ ይህ ይህ ነገር የሚገባኝ አለቀ። የምትፈልጉት ምን አይነት ኑሮ ነው? ምን አይነት ፍቅር ነው? ምን አይነት ሰላም ነው? ምን አይነት ሀብት ንብረት ነው? ምን አይነት እርዳታ ነው? ለሀገር ነው የምታስቡት? ለዓለም ነው የምታስቡት? ከዛ resist የሚያደርጓቸው ነገሮች ይኖራሉ። እነሱን paralyze ማድረግ ያስፈልጋል።